የተየሙም አደራረግ፣ መጀመሪያ እጅህን በማጽዳት ወደ አላህ የመቃረብ ንያ ሊኖርህ ይገባል። ከዛም በሁለት እጆችህ አንድ ላይ መሬትን ወይንም አፈር ትመታለህ። ከዛም እጅህን በማራገፍ ሙሉ ፊትህን ታበሳለህ። ጸጉር ከበቀለበት አንስተህ እስከ ታች ድረስ ሙሉ ፊትህን በማበስ ወደ ታች ትወርዳለህ። ከዛም የቀኝ እጅህን መዳፉን የላይኛውን አካል ከላይ ጀምረህ እስከ ታች ድረስ ታበሳለህ። መጨረሻም የግራ እጅህን መዳፉን የላይኛውን አካል ከላይ ጀምረህ እስከ ታች ታብሰዋለህ። አንዳንድ ዑለማዎችም እንዳሉት ሁለተኛ ዙር መሬትን በመምታት መጀመሪያ የቀኝ እጅን ከዛም የግራ እጅን ማበስ ይቻላል ብለዋል ይላል። ወላሁ አለም። ባጭሩ የተየሙም አደራረግ ይሄንን ይመስላል። በአረብኛ ነበረ፣ ወደ አማርኛ ተርጉሜው ነው ቀለል እንዲል ማለት ነው። አረብኛ ፍስሐውን ለሚቸግረን ሰዎች ማለት ነው። ያው ተየሙም አደራረግ ይሄንን ይመስላል ማለት ነው። ግን በማንኛውም ሰዓት ወይንም ዝም ብለን እንዳስፈልገን ተየሙም እናደርጋለን ማለት አይደለም። ውሃ በምናጣ ሰዓትና ጉዞ ላይ ከሆን ነው ተየሙም ማድረግ የሚፈቀድልን ማለት ነው። ቤታችንም ሆነን ውሃ ካጣን፣ ሰላት ሰዓት ከደረሰብን በዚህ መልኩ ተየሙም አድርገን ሰላታችን በወቅቱ መስገድ እንችላለን። ጀናባም ላይ ከሆን ጀናባችን በዚህ መልኩ ማውረድ እንችላለን ማለት ነው። ብዙ አይጠበቅብንም ብዙ ነገር ማድረግ ማለት ነው። ውሃ ከሌለን በዚህ መልኩ ጀናባችንም አውርደን ውዱእ አድርገን መስገድ እንችላለን። ታማሚውን ቁስል ካለበት ውሃ የማይነካው ከሆነ በዚህ መልኩ ተየሙም አድርጎ ሰላቱን መስገድ ይችላል ማለት ነው። ግን ውሃ ካጣን ነው። ውሃ እያለ ያለ በቂ ምክንያት ውሃን በመሰላቸት ወይንም ብርድ ፈራው ብሎ ያለ ምንም ምክንያት በቂ ውሃ እያለ ወደ ተየሙም ማድረግ አይፈቀድልንም ማለት ነው። ሰፈር ላይ ጉዞ ላይ ከሆን፣ ቤት ላይ ሆነን ውሃ ካጣን በዚህ መልኩ ተየሙም በማድረግ ሰላታችን በወቅቱ መስገድ እንችላለን።